ሕዝቤ ሆይ ና ወደ ቤት ግባ፣ ደጅን በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። ወዳጆቼ ወደ እናንተ ማመጣው አንደኛ እግዚአብሔር ጣልቃ ገብቶ ነገሮችን መልካም እንዲያደርግ፣ ሁለተኛ የጠላትን ሀሳብ እንዲያፈርስን። ሁላችንም ነቅተን ከጸለይን ምድራችን ታርፋለች። ይሄ መልእክት የሚፈጸምበትን ጊዜ ወቅቱ አልነገረኝም፣ ግን በተደጋጋሚ ጊዜ ምን አይቻለሁ? በኢትዮጵያ ምድር ሴት ጠቅላይ ሚኒስቴር ስትነሳ አይቻለሁ።
ሻሎም ሻሎም ሻሎም። ይህ ሻሎም ቲዩብ ነው። እውነተኛ የሆኑ መንፈሳዊ መረጃዎችን በትኩሱ እንደወረዱ ታደምጡበታላችሁ። በየዕለቱም የምንሰራቸውን መንፈሳዊ መረጃዎች በቶሎ እንዲደርሶት subscribe በማድረግ የደውል ምልክቷን እንድትጫኗት በአክብሮት እንጠይቃችኋለን።
ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። ክብር ለአምላካችን ለእግዚአብሔር ይሁን። እህታችሁ ሜሮን ድንበሩ ነኝ። ዛሬ እግዚአብሔር በውስጤ ያስቀመጠውን መልእክት፣ የተናገረኝን፣ ያሳየኝን ራእይ ሁላችንም በያለንበት ይህንን መልእክት የምንሰማ ሁላችንም እንድንጸልይ ወደ እናንተ መጥቻለሁ። በእነዚህ በጸሎት ጊዜያት እግዚአብሔር የሰጠኝ መልእክት ስላለ እኔ እየጸለይኩ ነበር። እግዚአብሔር ባሳየኝ ራእይ በሰጠኝ መልእክት ውስጤም አሁን ላይ ስላላረፈ ሁላችንም ደግሞ በዓለም ዙሪያ ያለን ከዚህ በፊትም እግዚአብሔር የሚናገረኝን መልእክት ወደ እናንተ በጊዜው ይዤ ስመጣ በተለያየ ስፍራ ሆናችሁ መልእክቱን ሰምታችሁ የምትጸልዩ በርካታ ቅዱሳን አላችሁ። ደግሞም የሐዋሳ የድል ብስራት ቤተክርስቲያን ለተከታታይ ዓመታት እግዚአብሔር በሚሰጠኝ መልእክት በሚያሳዩኝ ራእዮች አጥብቃ ስትጸልይ የቆየች ቤተክርስቲያን ነች። አሁንም በዚህ ጊዜያት ስለ ምድሪቱ እግዚአብሔር በሰጠኝ ራእይ አጥብቃ እየጸለየች የቆየች ቤተክርስቲያን ነች። ጌታ የተባረከ ይሁን። ስለዚህ አሁንም እግዚአብሔር ያሳየኝን ራእይ የማስተላልፈውን መልእክት ሁላችሁም ይህንን መልእክት የምትከታተሉ በቅንነት እንድትረዱና በያላችሁበት ስፍራ የእኛ ድርሻ መጸለይ ነውና እንድትጸልዩ በጌታ ፍቅር አሳስባችኋለሁ። እግዚአብሔር በመጀመሪያ ስለ ሳውዝ አፍሪካን የተናገረኝ ከዛሬ 15 ቀን በፊት እስከዚህ ሰዓት እየጸለይኩበት ነበር እና በሳውዝ አፍሪካ ላይ የመጀመሪያ የተፈጥሮ አደጋ ሲከሰት አሳየኝ። ብዙ ጊዜ ስለ ሳውዝ አፍሪካ ስለተለያየ ዓለማት እግዚአብሔር እየተናገረኝ እየጸለይኩ ነበር። አሁንም እዚህ ከመጣሁ በኋላ እግዚአብሔር በሰጠኝ መልእክት ስለ ሀገሬ ኢትዮጵያ ስለዚህም ከተማ እየጸለይኩ ነበር። በመጀመሪያ እግዚአብሔር ስለ ሳውዝ አፍሪካ የተፈጥሮ አደጋ ሲከሰት አሳየኝ። በዛ እየጸለይኩ ነበር። እንደገና ደግሞ በመንፈሴ ምናየው ጥቁር ንፋስ፣ ከፍተኛ ንፋስ ነው፣ ጥቁር ንፋስ ነው። ያ ንፋስ ሰዎች ቤት እየሰበረ ሊገባ ሲታገል አየው። ከዛ የጌታ መንፈስ ምናለኝ? የሰዎችን ነፍስ ሊነጥቅ የሰዎችን ንብረት ሊያወድም የተዘጋጀ የጥፋት ኃይል እንዳለ ተናገረኝ። እንደገና ለሶስተኛ ጊዜ ምናየው በጣም እየፈጠኑ የሚሄዱ እግሮች አየው። እነዛ እግሮች ጎማ እያቃጠሉ መሀል መሀል መንገድ ላይ ነውጥ ሊያስነሱ ሲሉ አሳየኝ የጌታ መንፈስ። ሶስቱንም ያየሁት በሳውዝ አፍሪካ ነው። በእርግጥ በሳውዝ አፍሪካ ላይ በጣም የተወደዳችሁ የእግዚአብሔር ሰዎች፣ ስለ ወንጌል ዋጋ የከፈላችሁ ቅዱሳኖች አላችሁ። አሁንም በጌታ ፍቅር ነው ማሳሰባችሁ፣ ስለዚህ ምድር እንድትጸልዩ እግዚአብሔር ባሳየኝ መልእክት ደግሞ እንድትጸልዩ ስል አሳስባለሁ። ስለዚህ ስለ ሳውዝ አፍሪካ ባየኋቸው ራእዮች ስጸልይ የጌታ መንፈስ እንደዚህ አለኝ፣ ጣልቃ ገብቼ አድናችሁ ዘንድ ወደ እኔ ጩሁ አለኝ። ይህን ድምፅ ሶስት ጊዜ ነው የሰማሁት። ጣልቃ ገብቼ አድናችሁ ዘንድ ወደ እኔ ጩሁ፣ ጣልቃ ገብቼ አድናችሁ ዘንድ ወደ እኔ ጩሁ አለኝ። ድጋሚ ኢሳይያስ 26 ላይ ያለ ቃል ሰጠኝ ጌታ። ስለ ሳውዝ አፍሪካ እየጸለይኩ ያለ ኢሳይያስ 26 ቁጥር 20 ላይ ያለውን መልእክት ስለ ሳውዝ አፍሪካ ሰጠኝ። እንደዚህ የሚል ነው፣ ሕዝቤ ሆይ ና ወደ ቤት ግባ፣ ደጅን በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። ሕዝቤ ሆይ ና ወደ ቤት ግባ፣ በርህን ዝጋ፣ ቁጣው እስኪያልፍ ድረስ ለጥቂት ጊዜ ተሸሸግ የሚለውን መልእክት ስለ ሳውዝ አፍሪካ ሰጠኝ። ስለዚህ ይህንን መልእክት የምትመለከቱ አባቶች፣ እናቶች፣ የተወደዳችሁ ወንድሞችና እህቶች በእግዚአብሔር ፊት እንድንሆን እግዚአብሔር ፈልጓል። ከዛ እንደገና ይህንን ቃል ይዤ እየጸለይኩ ያለ ከባድ ዝናብ ሲዘንብ አየሁ። ያ ዝናብ የጌታ መንፈስ ሲነግረኝ በምድሪቱ ላይ ተአድሶን አመጣለሁ። እግዚአብሔር እንደዚህ አለኝ፣ በግል ሕይወት ላይ፣ በቤተሰብ ላይ፣ በቤተ ክርስቲያን ላይ ተሐድሶን አመጣለሁ። ሕዝቤ ግን በፊቴ ይመላለስ፣ ሕዝቤ ግን በፊቴ ይሁን፣ ወደ እኔ ይጩህ ብሎ ጌታ ተናግሮኛል። ስለዚህ በሳውዝ አፍሪካ ያለን ሁላችንም በዚህ መልእክቶች እንድንጸልይ በጌታ ፍቅር አሳስባችኋለሁ። ሌላው እግዚአብሔር የተናገረኝ ስለ ኢትዮጵያ ነው። ስለ ኢትዮጵያ በመጀመሪያ ያየሁት በጣም ሰፊ እርሻ ነው። በሰፊ እርሻ መካከል እጅግ በጣም ብዙ የደረሱ የሸንኮራ አገዳዎችን አየሁ። ከዛ ሁለተኛ ደግሞ ምን አሳየኝ? አሁንም በሰፊ እርሻ ላይ እጅግ በጣም ብዙ አይነት Fruit ኦች ተመርተው ተከምረው አሳየኝ። ከዛ ሶስተኛ ምን አሳየኝ? በባህር ውስጥ ያሉ አሳዎች፣ እጅግ በጣም ትልልቅ አሳዎች፣ እጅግ በጣም ብዙ አሳዎች፣ ትልልቅ አሳዎችን አሳየኝ። ከዛ በኋላ ይህንን ራእይ ካየው በኋላ ተነስቼ እየጸለይኩ ያለ እግዚአብሔር ዘሌዋውያን ምዕራፍ 25 ቁጥር 19 ያለውን ቃል ሰጠኝ። ምድሪቱም ፍሬዋን ትሰጣለች፣ እስክትጠግቡም ድረስ ትበላላችሁ፣ በእርሷም ውስጥ በጸጥታ ትኖራላችሁ። ምድሪቱም ፍሬዋን ትሰጣለች፣ ምድሪቱም ፍሬዋን ትሰጣለች፣ እስክትጠግቡም ድረስ ትበላላችሁ፣ በእርሷም ውስጥ በጸጥታ ትኖራላችሁ። ፍሬዋን ትሰጣለች፣ እስክትጠግቡም ድረስ ትበላላችሁ፣ በእርሷም ውስጥ በሰላም በረፍት ትኖራላችሁ ይላል። ወዳጆቼ፣ አሁንም ስለ ሀገራችን ኢትዮጵያ እንጸልይ። ጠላት ብዙ ነገር ነው የሚለው፣ እግዚአብሔር ደግሞ ምድራችንን ወደ ላቀ ኢኮኖሚ ሊያሸጋግር መጥቷል። ከዚህ በፊት ከ2 ከ3 ዓመት በፊት ያየኋቸውን ራእዮችን ነግሬያቸዋለሁ። እግዚአብሔር እጅግ የኢትዮጵያን ኢኮኖሚ ከፍ ሲያደርግ፣ አሁንም እዚህ ጋር ባየሁት ራእይ በጣም ብዙ እነዛ የተከመሩትን fruit ኦች ካየው በኋላ ታሽጎ ታሽጎ ኤክስፖርት ሲደረጉ አይ ነበር። ታሽጎ fruit ኦች ታሽገው ኤክስፖርት ሲደረጉ አይ ነበር። እግዚአብሔር አምላክ እጅግ ሊጎበኘን መጥቷል። ያ ብቻ አይደለም። የጌታ መንፈስ እንደገና በዚህ ርዕስ ከጸለይኩ በኋላ እንደገና በሌላ ቀን በሶስት ከተማ ላይ ድንገተኛ ጎርፍ አደጋ ሊከሰት እንዳለ በኢትዮጵያ ላይ ተናገረኝ። በዛም ርዕስ ስጸልይ ነው የቆየሁት። ሁላችንም ደግሞ አብረን እንድንጸልይ በጌታ ፍቅር እጠይቃችኋለሁ። ከዚህ በፊት ብዙ ጊዜ ስለ ሀገራችን ኢትዮጵያ ተናግሮን እግዚአብሔር ጣልቃ እየገባ ኢትዮጵያን ሲያሻግር፣ ኢትዮጵያን ሲረዳ፣ ኢትዮጵያን ሲያሳርፋት አይተናል። ብዙ ጊዜ እግዚአብሔር የሚሰጠኝን መልእክት በሐዋሳ ያሉ የድል ብስራት ወንጌል ዓለም አቀፍ ቤተክርስቲያን ምዕመናን 40 ቀን 70 ቀን በትጋት ነው እየጸለዩ የሚቆዩት። Still በዚህ ሰዓት ረዥም ጊዜ በጸሎት ላይ ነበሩ፣ ጠዋትም ማታም በእግዚአብሔር ፊት። ወዳጆቼ፣ ወደ እናንተ ማመጣው አንደኛ እግዚአብሔር ጣልቃ ገብቶ ነገሮችን መልካም እንዲያደርግ፣ ሁለተኛ የጠላትን ሀሳብ እንዲያፈርስ ነው። ሁላችንም ነቅተን ከጸለይን ምድራችን ታርፋለች። ሌላኛው የጌታ መንፈስ ያሳየኝ ልክ ሰማይን ያየሁት እና ሰማዩ ሳይ ጭጋግ የከበበው ሰማይ ነበር። ጭጋግ የከበበው ልክ እንደ ጥቁር አይነት ደመና የነበረው ሰማይ እየተገፈፈ እየተገፈፈ ጥርት ጥርት እያለ ሲሄድ አየው። በኢትዮጵያ ላይ ያለ ሰማይ ነው ያየሁት እና ያ ጭጋጉ እየተገፈፈ ሰማዩ እየጠራ ሲመጣ አየው። ከአንድ ዓመት በፊትም ስጸልይ ነግሬያቸዋለሁ። በምድሪቱ ላይ ያለ የሀዘን መጋረጃ እግዚአብሔር ይቀደዋል። ምክንያቱም ከጫፍ እስከ ጫፍ እየቀደደ የሚመጣ እጅ አሳይቶኝ ተናግሬያለሁ። አሁንም ስጸልይ የጌታ መንፈስ ከሰማዩ ላይ የነበረው ያ ጭጋግ፣ ያ ጥቁር ደመና እየተገፈፈ እየተገፈፈ ጥርት እያለ ሲመጣ አየሁ። እግዚአብሔር አምላክ እንደዚህ ነው ያለኝ፣ ሰላሜን በምድሪቱ ላይ አበዛለሁ፣ ሰላምን አመጣለሁ፣ ለምድሪቱ ረፍትና መረጋጋትን አደርጋለሁ። አሁን ያለው ሀዘን፣ አሁን ያለው ረብሻ፣ አሁን ያለው ግራ መጋባት ሁሉ እየተገፈፈ እየተገፈፈ ጥርት እያለ ይመጣል። እኛ ግን በጸሎት እንበርታ፣ በእግዚአብሔር ፊት እንጸልይ። መጽሐፍ ቅዱስ ሲናገር እግዚአብሔር ይላል ለሕዝቡ ሰላምን ይሰጣል ይላል። ለምድራችን ሰላምን እረፍትን እግዚአብሔር ይሰጣል። እግዚአብሔር ደግሞ ያመጣልናል። ሌላኛው እንግዲህ ይሄ መልእክት የሚፈጸምበትን ጊዜ ወቅቱ አልነገረኝም፣ ግን በተደጋጋሚ ጊዜ ምን አይቻለሁ? በኢትዮጵያ ምድር ሴት ጠቅላይ ሚኒስቴር ስትነሳ አይቻለሁ። ወቅቱን ጊዜውን አልነገረኝም። በእግዚአብሔር ፊት ግን እየጸለይኩ ነው ያለሁት። እግዚአብሔር መልካም አምላክ ነው። ሴት ጠቅላይ ሚኒስቴር እግዚአብሔር ሲያስነሳ አይቻለሁ። ስለዚህ ሁላችንም እግዚአብሔር በሰጠን ራእይ፣ እግዚአብሔር በሰጠን መልእክት በእግዚአብሔር ፊት እንጸልይ። ጌታ መልካም ነው። ለሀገራችን ኢትዮጵያ አሁንም የሚሆነው መልካም ነው። ለምድሪቱ የሚሆነው መልካም ነው። ጠላት ያለው፣ ክፉ ያለው፣ የጨለማው ዓለም ያለው አዋጅ ሁሉ አይሆንም።
ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። እኔ እህታችሁ ሜሮን ድንበሩ ነኝ። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ ደግሞ በአጭር መልእክት ወደ እናንተ መጥቻለሁ። ኢየሱስ ጌታ ነው። በሉቃስ ወንጌል ምዕራፍ 10 ቁጥር 30 ላይ የእግዚአብሔርን ሐሳብ ጥቂት ላሳያችሁ። ስለ አንድ ደግ ሳምራዊ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ለአንድ ሕግ አዋቂ፣ ሊፈትነው ለመጣ ሕግ አዋቂ የተናገረው ቃል ነው። እንደዚህ አለ። አንድ ሰው አለ ከኢየሩሳሌም ተነስቶ ወደ ኢያሪኮ ሲወርድ ወንበዴዎች አገኙት። እነዛ ያገኙት ወንበዴዎች ልብሱን ገፈፉት ይልና ከዛ በኋላ ደበደቡት ይላል። በሞትና በሕይወት መካከል ሲሆን ጥለውት ሄዱ። ይህ በወንበዴዎች እጅ የተደበደበው በዛ ሰዓት ላይ በዛው መንገድ ላይ በተጣለበት መንገድ ላይ አንድ ካህን መጣ። ካህኑም ባየው ጊዜ ገለል ብሎ አለፈ ይላል። ካህኑ ይህ በወንበዴዎች እጅ ወድቆ የተደበደበውን ሰው፣ እርቃኑን የሆነውን ሰው፣ ረዳት አጋዥ ለሚፈልገውን ሰው፣ የሚያነሳውን ለሚፈልገው ሰው እያየው ገለል አለ። ሊያነሳው ሲገባ፣ ሊረዳው ሲገባ፣ ሊያግዘው ሲገባ እርሱ ግን እያየ አልፎ ሄደ። ደግሞ ሌላኛው ሌዋዊው በዛው መንገድ መጣ። ያም ሌዋዊው ይህ በወንበዴዎች እጅ የተደበደበው ሰው፣ እርቃኑን የሆነውን ሰው፣ ልብሱ የተገፈፈውን ሰው አየው። እሱም ግን ገለል ብሎ አልፎ ሄደ ይላል።
ሌላኛው ሶስተኛው ሰው ሳምራዊ ሰው መጣ ይላል። ሳምራዊ ሰው ይህንን ሰው ባየ ጊዜ አዘነለት ይላል። ስላዘነለት ቀርቦም ይላል ከወደቀበት አንስቶት ከዛ በኋላ በእጁ ላይ በነበረው ዘይት ቁስሉን ቀብቶለት በጨርቅ አሰረው። ያ ብቻ አይደለም፣ በአህያው ላይ አስቀመጠው ይላል። ወደ እንግዶች ማረፊያ ወሰደው ይላል። በእንግዶች ማረፊያ አሳርፎ ይጠብቀው ጀመር። እስኪነጋ ቢጠብቀው ሰውየው አልነቃም። ምክንያቱም ከፍተኛ ድብደባ ነበር የተደበደበው። ስለዚህ ምንድን ያደረገው? ለእንግዳ ቤት ለአሳራፊው ያለበትን ዕዳ ከፍሎለት ምናልባት ከዚህ በላይ የሚያስከፍል ቢሆን ስመለስ የሚያስፈልገው ነገር እከፍላለሁ ብሎ ጠብቀው ብሎ አደራ ብሎት ይሄ ሰውዬ ሄደ። ታዲያ ለሕግ አዋቂው ኢየሱስ ክርስቶስ መልሶ ጠየቀው፣ ከነዚህ ከሶስቱ ሰዎች ማን ነው ለዚህ ሰው ወዳጅ አለው። ሲለው ይህም ሰው እንደዚህ አለ፣ ምሕረት ያደረገለት ብሎ ለኢየሱስ መለሰለት። ኢየሱስም እንደዚህ አለ፣ አንተም ሂድ አለው፣ እንዲሁ አድርግ አለው። አንተም ሂድ እንደዚሁ አድርግ አለው። ዛሬ ይህንን ቃል ያነሳሁት ወዳጆቼ አንድ መልእክት ወደ እናንተ ይዤ መጥቼ ነው። ለረጅም ዓመታት በሐዋሳ የድል ብስራት ወንጌል ዓለም አቀፍ ቤተ ክርስቲያን እግዚአብሔር በሰጠኝ ራእይ ወንጌል ባልተሰበከበት አካባቢ ገብቶ ወንጌል በመስበክ፣ ደግሞም እግዚአብሔር በሰጠኝ ራእይ ጠዋሪ ደጋፊ የሌላቸውን አዛውንቶችን በመርዳት ለረጅም ዓመታት ስናገለግል ቆይተናል። ይህም ደግሞ እናንተ ታውቃላችሁ። ለረጅም ጊዜ ይህንን አገልግሎት አብራችሁን እየደገፋችሁን፣ በ financial እየደገፋችሁን፣ በጸሎታችሁ እየደገፋችሁን እያገለገላችሁ የቆያችሁ በርካቶች ናችሁ። ዛሬም እንደገና ከፊታችን የኢየሱስ ክርስቶስ የትንሣኤውን በዓል ምክንያት በማድረግ 100 አዛውንቶችን ለማገዝ ለመርዳት እየተዘጋጀን እንገኛለን። ጌታ ኢየሱስ ክርስቶስ የተባረከ። እንግዲህ ከእግዚአብሔር ዘንድ የተቀበልነው ራእይ ዛሬም ቀጥሏል። በሐዋሳ የድል ብስራት ወንጌል ዓለም አቀፍ ቤተክርስቲያን በዛ ያሉ አገልጋዮች በብርቱ እያገለገሉ ወንጌል በተለያየ ስፍራ እየሰሩ እንደገና ደግሞ እነዚህን አዛውንቶችን ለመርዳት ለማገዝ ዝግጅት ላይ ናቸው። ስለዚህ ዛሬም ታላቅ የሆነ ጥሪዬን አቀርብላችኋለሁ። በተለያየ ዓለማት ያላችሁ ልክ እንደዚህ ሳምራዊ ልባችሁ የወደቀውን ስታዩ የሚንሰፈሰፍ፣ የተራበውን ስታዩ የምታበሉ፣ የተቸገረውን ስታዩ የምትረዱ፣ እንደ ካህኑ አይታችሁ ገለል የማትሉ፣ እንደ ሌዋዊው አይታችሁ ገለል የማትሉ፣ እግዚአብሔር እጃችሁ ላይ ባስቀመጠው ገንዘብ የእግዚአብሔርን ሰዎች የምትደግፉ የምታገለግሉ፣ ይህንን ራእይ እየደገፋችሁ ላላችሁ መልእክት አለኝ። ከፊታችን ከ10 ቀን በኋላ እነዚህን 100 አዛውንቶች ለመርዳት ዝግጅት ላይ ነን። ስለዚህም ለአንድ አዛውንት ለዱቄትና ለዘይት ብቻ 1000 ብር ያስፈልጋል። በዛ ዕለት ደግሞ የምግብ አቅርቦት እናደርጋለን። እነዚህ አዛውንቶች ከዚህ በፊት በቤተ ክርስቲያናችን ይመገቡ እንደነበረው ተመግበው ይሄዳሉ። ስለዚህ የምትችሉ ሰዎች እግዚአብሔር በውስጣችሁ በሚያሳስባችሁ መልኩ ለአምስት ሰው የምትችሉ፣ ለ10 ሰው የምትችሉ፣ ለ10 አዛውንትም ለአምስት አዛውንትም እችላለሁ፣ አይ እኔ ለሁለትም ለሶስትም እችላለሁ የምትሉ ሰዎች በጌታ ፍቅር እጠይቃችኋለሁ። ይህንን መልእክት ከሰማችሁበት ጊዜ አንስቶ ይህንን አገልግሎት አብራችሁ እንድታገለግሉ እንድትደግፉ screen ኑ ላይ ባለው account number መሰረት ገቢ በማድረግ የምትችሉትን አዛውንቶችን እንድትረዱ አብራችሁ እንድታገለግሉ በጌታ ፍቅር ጥያቄን አቀርባለሁ። አብረን እናገልግላቸው፣ አብረን ከጎናቸው እንቁም። ምክንያቱም እናቶች አባቶቻችን ናቸው። ረጅም ዘመናት በብዙ ጎዳና፣ በብዙ መከራ ውስጥ፣ በብዙ መንገድ ውስጥ ያለፉ ናቸው። ሁልጊዜም በዓል በመጣ ቁጥር በቤተ ክርስቲያኒቱ ስለሚረዱ ስለሚደገፉ አሁንም ይህንን ይጠብቃሉና አብረን ሆነ ይህንን አገልግሎት እንድናገለግል በጌታ ፍቅር አሳስባችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ይህንን ደግሞ ሰምታችሁ የምትታዘዙ የምታገለግሉ በርካታ ቅዱሳኖች አላችሁ። ጸጋ ከእናንተ ጋር ይሁን። እጅግ በጣም ነው የምወዳችሁ። ጌታ ደግሞ ረድቶኛል። በሳውዝ አፍሪካ በጽዮን ተራራ የ40 ቀን የጸሎት መዝጊያ ነው። ዛሬ በጌታ በኢየሱስ እባርካችኋለሁ። እግዚአብሔር ስራችሁን ይስራ። እግዚአብሔር ደጃችሁን ይክፈት። ያልጠበቃችሁት ነገር በቤታችሁ ይሁን። እነዚህን እናቶችና አባቶችን አዛውንቶችን ለመርዳት ለመደገፍ ተነስታችኋልና እግዚአብሔር ቤታችሁን ይስራ፣ ጉለታችሁን ይሙላ። ማንኛውም በቤታችሁ ላይ ያለ እንቆቅልሽ ይፈታ። እግዚአብሔር በኢየሱስ በመልካም ጉብኝት ይጎብኛችሁ። ረድኤቱን ከሰማይ ይላክላችሁ። ረጅም ዕድሜ ያጥግባችሁ። ጤንነታችሁ ሙሉ ይሁን። ሰላማችሁ ይብዛ። የእጆቻችሁ ስራዎች ይባረኩ። እግዚአብሔር በኢየሱስም በፊቱ ሞገስ ይባርካችሁ። ሞገስ ከፊታችሁ ይውጣ። ሞገሱ እንደ ጋሻ ይከለላችሁ። ስትናገሩ ተደመጡ። በነገር ሁሉ እግዚአብሔር ይባርካችሁ። በሰማይ እንዳሉ ከዋክብት ነገራችሁን ያድምቅ። በኢየሱስም ከቀትር ፀሐይ ይልቅ የእናንተ ነገር የደመቀና የፈካ ይሁን። በባህር ውስጥ እንዳለ አሸዋ ዘራችሁ ይብዛ። ዘራችሁ የጠላትን ደጅ ይውረስ። በነገር ሁሉ ጸጋ ከእናንተ ጋር ይሁን። የሚታገላችሁ ክፉ ይውደቅ። እግዚአብሔር መባረክን ይባርካችሁ። ሰላሙን በእናንተና በቤታችሁ ላይ ጨምር። ጌታ በነገር ሁሉ ይባርካችሁ። ተባረኩ። እወዳችኋለሁ። ይህንን መልእክት ካያችሁበት ጊዜ አንስቶ እነዚህን አዛውንቶች ለመደገፍ ልባችሁን አንሱ፣ እጆቻችሁን ዘርጉ። ጌታ በነገር ሁሉ ይባርካችሁ። Screen ኑ ላይ ባለው account መሰረት ገቢ ማድረግ ትችላላችሁ። ጸጋ ከእናንተ ጋር ይሁን። እወዳችኋለሁ።
ለዛሬ ያጠናቀርንላችሁ መረጃዎቻችን የእስካሁኖቹ ነበሩ። በቀጣይ በሌላ መረጃ እስክንገናኝ መልካሙን ሁሉ ተመኝተንላችሁ ተሰናበትን። ሻሎም።